ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ አሁን የደረሰ ሰበር መረጃ አለ። የዘመነ ቀኝ እጅ እርምጃ ተወስዶበታል። ዘመነ ደግሞ ከበባ ውስጥ ገብቻለሁ የደረሱልኝ ጥሪ እያሰማ ነው። ከዚህ በፊት በባህር ዳር ቀበሌ 14 በተለምዶ ልዩ ቦታ አቡነ ሀራ ተብሎ በሚታወቀው በከበባ ውስጥ እንደነበር ሾልኮም እንደወጣ በፊት እናስታውሳለን። አሁን ደግሞ ከበባ ውስጥ እንደሆነ መረጃው እየወጣ ይገኛል። ይሄ የምንመለስበት ጉዳይ ይሆናል ማለት ነው። ዋና የዘመነ ቀኝ እጅ የሆነው እርምጃ ተወስዶበታል። እንዲሁም መከላከያ ባደረገው ልዩ ኦፕሬሽን ከ81 በላይ እርምጃዎች እንደወሰደ መግለጫ ሰጥቷል። በዚህም ውስጥ የዘመነ ቀኝ እጅ ከሚባሉት አንዱ አዲሱ መንበር እንዲሁም ደግሞ አሁን በዛሬው ዕለት እርምጃ የተወሰደበትን ጨምሮ እነዚህ ለእናንተ የምናስታውሳችሁ የሆነ ሰላም ለሀገራችን ያድርግ። ዘረኝነት አይጠቅምም። በሀሳብ ልዩነት እንግዲህ ወደዚህ ትግል ከገቡ በኋላ በከፍተኛ ኪሳራ እያስተናገደ ይገኛል። መንግስት ያቀረበውን የሰላም ጥሪ አንቀበልም በማለታቸው ምክንያት ከፍተኛ ኪሳራ እያስተናገደ የሚገኝ፣ በተመሳሳይ መልኩ በሸኔም ላይ መንግስት ህግን የማስከበር ዘመቻ አጠናክሮ እየወሰደ ይገኛል ማለት ነው። ወደ ቻናል ቤተሰብ ተከታታዮች ሰላም ለሀገራችን እያደርግ እያለ ወደ ቀዳሚና ዕለታዊ ወደ ሆነው መረጃ ቀጥታ ስናልፍ በዚህ ጋር አያይዘን በተለይ በጎጃም ምድር ከዚህ በፊት እንግዲህ ማስረሻ አንዱ አለም ተብሎ የሚታወቀው ተወርዋሪ እያሉት የሚጠሩት የዘመነ ቀኝ እጅና ዋና መስራች በተለይ ሲንቀሳቀስባቸው የነበር ቡሬ፣ ዳሞት፣ ትሊሊ በዋነኛነት የሚንቀሳቀስባቸው የነበረ ነው። ይህ ሰው አርበኛ ማስረሻ አንዱ አለም ብለው የሚጠሩት ይህ ሰው ሶስተኛ ክፍለ ብርጌድ ዋና መስራች እንደሆነ ይነገርለታል። ዘገና ብርጌድ መስራችም እንደሆነ ይነገርለታል። በዋነኝነት ሲንቀሳቀስባቸው የነበሩት እነዚህ ሶስት ቀጠናዎች ናቸው። በዚህም እንግዲህ መንግስት ህግን የማስከበር ዘመቻ ባደረገው ልዩ ኦፕሬሽን የዘመነ ቅርብና ቀኝ እጅ የነበረው በምስልም እንዲህ የምንመለከታቸው የማይላቀቁ መሆኑ አመላካች ነው። ይህ ሰው እንግዲህ ህግን ማስከበር ዘመቻ በተወሰደው ተሸኝቷል። በዚህም ምክንያት ዘመነ አሁን ከበባ ውስጥ እንዳለ እየተነገረ ነው። ስለዚህ ዘመነ እዚህ ሰው ጋር አብሮ እንዳለ እንደሆነም መረጃ የሚጠቁም አመላካች ጉዳይ ነው። ለዛ ነው እንግዲህ ከበባ ውስጥ ገባው ብሎ እንግዲህ የደረሱልኝ ጥሪ እያሰማ የሚገኘው። ይህ ሰው ከዘመን እጅ የማይለይ ነው። ህግ የማስከበር ዘመቻው በእነዚህ ቀጠናዎችም በእጅጉ ተጠናክሮ እየተወሰደ ይገኛል። ስለዚህ ዋና የብርጌድ መስራች የነበረው ማስረሻ አንዱ አለም እስከ ጓዶቹ እስከ መጨረሻው ተሸኝቷል ማለት ነው። ስለዚህ ቀሪ ወንድሞቻችን ማስተባበያ በመስጠት የሚመጣ ለውጥ የለም። መንግስት ህግ የማስከበር ዘመቻውን እየወሰደ ይገኛል። መንግስት ያቀረበውን የሰላም ጥሪ ደግሞ ለሚቀበሉ መንግስት እጁን ዘርግቶ እየተቀበለ ይገኛል ማለት ነው። ከዚህ ጋር ተያይዞ አዲሱ መንበርም የዚህ ጥቃት ሰለባ ሆነ። በዋነኛነት የመከላከያ መግለጫ በሰጠው ሰሞን በጎጃምና በደቡብ ጎንደር ዞን በእነዚህ ምስራቅ እዝ እንግዲህ ህግ የማስከበር ዘመቻ በወሰደው አጠናክሮ ከ81 በላይ ወንድሞች እርምጃ እንደተወሰደባቸው መግለጫ ሰጥቷል። በእነዚህም ዋና ከሚባሉት አንዱ አዲሱ መንበርና ማስረሻ አንዱ አለም ጨምሮ ማለት ነው። በተለይ ይህ ምስራቅ እዝ እና በስሩ ያሉ ኮሮች ባደረጉ ልዩ ስምሪት በተለያዩ ቀጠናዎች ላይ ከፍተኛ ኪሳራ በፋኖ ላይ ማድረሱን የዘገበው። በተለይ በደቡብ ሜጫና በሰሜን ሜጫ ፋኖ አዲሱ መንበር ጨምሮ በርካታዎችን እርምጃ ሲወሰድ ደቡብ አቸፈር፣ ሰሜን ሜጫ፣ ዳንግላ፣ ፈግታ ለኩማ፣ ዳማ፣ ቋሪት፣ ጎልሽ፣ ጎሽ ሜዳ፣ አየር ገበያ እነዚህን ጨምሮ ማለት ነው። ህግ የማስከበር ዘመቻውም ተጠናክሮ እንደቀጠለ ነው የተገለጸው። ሰከላ፣ አዴትና አማሪትን ጨምሮ በዚህም ከፍተኛ የፋኖ ወንድሞች እርምጃ እንደተወሰደባቸው በድምሩ እስከ 81 የሚደርሱ እርምጃ እንደተወሰደባቸው የመከላከያ ሚኒስቴር መግለጫ ሰጥቷል። ወይም ደግሞ የኮሩ እዝ መግለጫ እንደሰጠ ነው የሚያመላክተው። ስለዚህ ሰላም ነው የሚያስፈልገው። መንግስት ህግን የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። በዚህም ደግሞ ወንድሞች እርምጃ የተወሰደባቸው። ስለዚህ ቀሪ ወንድሞቻችን መንግስት ያቀረበውን የሰላም ጥሪ መቀበሉ ከፍተኛ አትራፊ እንጂ አክሳሪ አይደለም። እዚህ ጋር የዘን ቀጥታ ወደ ጉዳያችን ደግሞ ወደ ዋና ወደ ሆነው ዘመነ ካሴ ከበባ ውስጥ ገብቻለሁ ብሏል። አንዳንድ ማስተባበያ እየሰጣችሁ ነበረ። ወደ ዋና ወደ ስር መሰረቱ እንመለስና የመጀመሪያው ፋኖ የዛሬ 2 ዓመት ሲጀምር እንቅስቃሴ ዘመነ ካሴ ቀበሌ ባህር ዳር ቀበሌ 14 ልዩ ቦታ አቡነ ሀራ ተብሎ በሚታወቀው በሙሉጌታ ሪል ስቴት ውስጥ እንደነበረ ይታወቃል። በዚህም ውስጥ ከበባ ውስጥ ገብቶ የድረሱልኝ ጥሪ ከብዙ ጩኸት በኋላ ደርሰውለት እንግዲህ መነኩሴ መስሎ እንደወጣና እንደሾለከ መረጃዎች የሚያመላክት እንደሆነ ነው መረጃው እንደደረሰ የሚያመላክተው። በዚህ ምክንያት ራሱን እንዳተረፈ ነው። አሁን ደግሞ ለሁለተኛ ጊዜ ከበባ ውስጥ እንደገባ የሚናገር መረጃ እየወጣ የሆነ ያው እውነት ሆነ አልሆነ ሌላ ጉዳይ ሆኖ ግን የእሱ ከቅርብ ጎኑ የነበረው ማስሬ አንዱ አለም የማይላቀቅ እሱ ሲቸኝ እንግዲህ ከጎኑ ስር እንደሚኖርና ከበባ ውስጥ እንደሚገባ አመላካች ጉዳይ ነው። ስለዚህ ሊገባ ይችላል የሚለው መረጃ ከዚህ ጋር የይዘን ብንመለከተው መልካም ነው። ዞሮ ዞሮ ግን እሱ ተያዘ አልተያዘ ዋነኛው ጉዳይ ግን ቀሪ ወንድሞች ወደ ሰላም ነው። አንድ ሰው የሚያመጣው የሚፈጥረው ምንም ነገር አይኖርም። ዋናው ወደ ሰላም መምጣቱ ነው። በርካታ ወንድሞች ህይወታቸውን በዚህ ምክንያት እያጡ ይገኛሉ። ፋኖ 4 ኪሎ ይገባል የማይታሰብ የማይደረግ 100% እርግጠኛ ስለሆን ነው። በተለያየ አቅጣጫ እርምጃ የተወሰደ ብዙ ወጣቶች ህይወታቸውን እያጡ ነው። ስለዚህ ወደ ሰላም መምጣቱ አትራፊ እንጂ አክሳሪ አይደለም። ላብነት ያህል በባህር ዳር ዙሪያ ገብተን በአየር ጤና ላይ በሚገኘው ካምፕ ከፍተኛ ኪሳራ ደረስን። ይሄ ማስተባበያ ነው። አንድ ህፃን የሚያደርገውን ፈንጂ አጥምዶ ለምሳሌ አስታውሳል። ሰሜን ሜጫ ላይ ፈንጅ ሲያጠምዱ በስልክ ሲያጠምዱ ያለቁ ፋኖችን አስታውሳለሁ። ፈንጅ እያጠመዱ እያለ ስልካቸውን ሳያጠፉ ቀርተው ስልክ ሲደወል ልክ አጥምደው ሲሉ እዚያው ላይ ነው ዶቄት ያደረጋቸው። ይሄ የሚታይ ተጨባጭ ነው። ስለዚህ እርስ ራሳቸውን በራሳቸው እንኳን manage የማያደርጉበት ሁኔታ ብቁ አለመሆናቸው የሚያመላክት ነው። ሰሜን ሜጫ መራዊ ወረዳ ተብሎ በሚታወቅ ልዩ ቦታ ብራቃት ላይ ፈንጅ በማጥመድ እያሉ ስልክ ሲደወል በስልክ ስለነበረ ያ ፈንጅ ሲጠመድ እንዳለ አመድን ያደረጋቸው ሁሎችንም። ስለዚህ ራሳቸውን እንኳን በአግባቡ ሳይንሱን የማይተገብሩ ሳይንሳዊ ፈጠራ ፋኖ ሰራ የሚለውን ዘሪሁን 13 ሁሉ ሰርተናል የሚለው ማስተባበያ ይሄ አይሆንም። የማይሆን ነገር የማይጨርስ ነገር ነው። ስለዚህ የሚያስፈልገው እንደ አማራም የሚጠቅመው ከመንግስት ጋር በመናበብ ክልላችን ብሎም ሀገራችን ማስጠበቅ ነው። አማራ ሰፊ ቆዳ ስፋት አለው፣ ሰፊ የህዝብ ብዛት አለው። ለዚህ ደግሞ እስከ ሱዳን ድረስ እንዲሁም ደግሞ እስከ ህወሓት እስከሚገኝበት ድረስ ድንበር አስጠብቀህ የአማራ ህልውና ማስቀጠል ትችላለህ። ከዛ ውጭ ግን ማስተባበያ እየሰጡ የሚደረገው ጩኸት ምንም የሚመጣ ነገር የለም። ሰላም ለሀገራችን ያድርግ። ዘረኝነት አይጠቅምም፣ አይጠቅምም። ፋኖ ይህን በማደረጋችሁ አጋልጣችሁ ለባዕዳ ክልሉን እየሰጣችሁ ነው። ለህወሓት በር እየከፈታችሁ ነው። ለሱዳን በር እየከፈታችሁ ነው። ሱዳን መጣ እኮ ወሬ የነበረ እናንተ ባደረጋችሁ ክፍተት ቦታ ነው። ስለዚህ ድንበራችን ለማስጠበቅ ከመንግስት ጋር በመናበብ ክልላችንን እንጠብቅ እላለሁ። በሌላ ቪዲዮ ተመልሰን እስክንገናኝ ሰላም ለሀገራችን ያደርግ፣ ዘረኝነት ይውደም እላለሁ። ሰላም ለሀገር ይሁን፣ ለማንም አይጠቅምም። ኢትዮጵያ ትለምልም እላለሁ። መልካም ቆይታ።